መጥፎ ቀን የተሻለ ለማድረግ 10 ጥበቦች። መጥፎ ቀናት አሉ። ምናልባትም ወደ ስራ በምትሄድበት ጊዜ የትራፊክ መጨናነቅ ሊያጋጥም ይችላል፣ ወይ ደግሞ ከአሰሪ ባልደረቦች ጋር የተጨቃጨቁ ቀንን ሊያበላሹ ይችላሉ። ብቻ አንተ የምታውቅ ከባድ ችግር አጋጥሞ ይሆናል። ምክንያቱም ምንም ይሁን ምን መጥፎ ቀናት የህይወትህ አንድ አካል ናቸው። ይሁን እንጂ ለእነርሱ ምን ምላሽ እንደምትሰጥ መምረጥ ትችላለህ። አንዱ አማራጭ በሁኔታው ላይ ማተኮር ነው እና አሉታዊ ስሜቶችን ቀኑን በሙሉ ተቆጣጠራቸው። ግን ደስ የማይል ነው እና ስሜት ወደ ሌሎች የመጋባት እድሉ ሰፊ ነው። ይልቁንስ በቅድሚያ መጥፎ ቀን የተሻለ ለማድረግ መንገዶችን መፈለግ ትችላለህ። ይህ ምርጫ ኃይለኛና አዎንታዊ ነው። ተግባሮችን እና ስሜቶችን እንድትቆጣጠር ያደርግሃል። እነዚህ ምክሮች እስከ መጨረሻው ሰምተህ ተግብራቸው፣ ቀንህን ያበሩልሃል። ውድ ቤተሰቦቻችን፣ ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። Subscribe ያላደረጋችሁ ቤተሰቦቻችን subscribe አድርጉ። ቪዲዮውን like በማድረግ ጀምሩ። እሺ፣ አንደኛ፣ ከምታምነው ጓደኛ ወይንም ከስራ ባልደረባ ጋር ንግግር አድርግ። የምታምነውን ጓደኛ ወይንም የስራ ባልደረባ ንግግር ማድረግ ተለማመድ እና ጓደኛህን ቡና ለመጠጣት ጊዜ እንዳለው ጠይቀው። ብዙ ጊዜ ስለሚያስጨንቅህ ነገር ማውራት ከአሉታዊ ስሜት እንድትወጣ ያግዝሃል። ጓደኛህ የተለየ አመለካከት ሊኖረው ይችላል። ምናልባት ችግሩ ከእርሱ እይታ በጣም መጥፎ ላይሆን ይችላል። ለምታምነው ጓደኛ ወይንም የስራ ባልደረባ ማመን ካልቻልክ ደግሞ በማስታወሻ ላይ ጻፈው እና ለምን እንደተበሳጨህ ለራስህ ስትገልጽ አመለካከትህን መቀየር፣ ከዛም ካሉታዊ ስሜቶች መላቀቅ ትችላለህ። እናም ልምድ አድርገው። ሁለተኛ፣ የእግር ጉዞ አድርግ። ወደ ውጭ ለመራመድ የተወሰኑ ደቂቃዎችን ውሰድ። የፀሐይን ውበት መመልከት፣ ንጹህ አየር መቀበልን፣ በዛፎች ላይ የሚጮሁ የአዕዋፋትን ጩኸት ስትሰማ ትልቅ የመንፈስ መታደስ፣ መረጋጋት ይሰጡሃል። ለራስህ ያለ ግምትም ከፍ እንዲል ያደርግሃል። ሶስተኛ፣ ማሸነፍን ተለማመድ። ወደ አንድ አስፈላጊ ግብ ጥሩ እድገት ስታደርግ ምን ይሰማሃል? ጥሩ ስሜት ይሰማሃል አይደል? ጥናቶች እንደሚያሳዩ ትርጉም ባለው ስራ ላይ ትንሽም እንኳን እድገት ማድረግ ስሜትንና ተነሳሽነትን ያሻሽላል። እንዲሁም ካሉታዊ ስሜት ሊያስረሳም ይችላል። ስለዚህ የአንተ የድርጊት ፕሮግራም ወይም ተግባር ዝርዝር ለማስ የተወሰኑ ደቂቃዎችን ውሰድ። በጣም አስፈላጊ ወደ ሆኑ ዓላማዎች ለመጓዝ ዛሬ ልታደርጋቸው የምትችላቸውን አንድ ወይም ሁለት ትናንሽ ስራዎችህን ለይ እና ጀምር። አራተኛ፣ አመስጋኝ ሁን። በህይወት ውስጥ ያሉህን መልካም ሰዎችና ነገሮችን ሁሉ ቆም ብለህ አስብ። ስለ ጓደኞችህ፣ ስለ ቤተሰብህ፣ ስለ ቤትህ ወይንም ስለ ታማኝ የስራ ባልደረባ፣ በስራ ላይ እንዲሁም ስለ ጤና አስብ። ቀን የቱንም ያህል የከፋ ቢሆን የምታመሰግነው ሰው ወይንም የሆነ መልካም ነገር ልታገኝ ትችላለህ። እንዲሁም የምትወዳቸውን ሰዎች ፎቶግራፍ በግድግዳ ላይ በማስቀመጥ ወይም የበዓላትና ሌሎች የህይወት ልምዶችን የሚያስታውሱ እቃዎችን ማስቀመጥ ትችላለህ። እነዚህን ስለ አንተ የምትሄድበት ሁሉ ለማስታወስ ሊያገለግሉ ይችላሉ። ስለዚህ አመስጋኝ ሁን። አምስተኛ፣ የቡድን ምግብ ወይንም ጉዞ ላይ ተሳተፍ። ለሌሎች አዎንታዊ ነገር ማድረግ መጥፎ ቀን ባጋጠመ ጊዜ ጥሩ ስሜት እንዲሰማህ ያደርጋል። ይህንን ለማድረግ አንዱ መንገድ መላ ቡድንህን የሚሳተፉበት የቡድን ምግብ ወይንም ሊያዝናናችሁ የሚችል ዝግጅትን ማዘጋጀት አንዱ አካል ነው። ሁሉም ሰው ከስራ ውጭ ተሰብስባችሁ መወያየት እንድትችሉ የቡድን ማህበራዊ እቅድ አውጣ ወይንም የቡድን ምሳ አዘጋጅ። የቡድን አባላት ወይንም የስራ ባልደረቦች ስለ አንተ የሚሰማቸውን አስተያየት እንዲሰጡ ጠይቃቸው። በመጨረሻም ሁሉም ሰው የሚጠብቀውን ነገር ለመናገር ሞክር። ስድስተኛ፣ ራስን አወድስ። እንደ እድል ሆኖ አንዳንድ ሰው ልባዊ አድናቆት ሲሰጥህ የደስታ፣ የመተማመን እና የኩራት መንፈስ ይሰማሃል። ሌሎች የአንተን ተሰጥኦና ችሎታ ሲያውቁ በጣም ደስ የሚሉ ስሜትን ይፈጥራል እና ይህ በቀሪው ቀንህ በአንተ ስሜት ላይ እና በአፈጻጸም ላይ positive ተጽዕኖ ሊያሳድር ይችላል። ችግሩ ምስጋናና እውቅና አንዳንድ ጊዜ በጣም የራቀ ነው እና ሁልጊዜ ማበረታቻ በምትጠቀምባቸው ቀናት አይመጡም። ስለዚህ ራስህን እንዴት ማሞገስ እንደምትችል መማር ያስፈልጋል። እስካሁን በሙያህ የሰራሃቸው መልካም ነገሮች በሙሉ ለይ እና እነዚያን ስኬቶችን ማስታወሻ ላይ ዘርዝራቸው። በጊዜ ሂደት ስለሰራሃቸው ስኬቶችህ ምስጋና ለራስህ አቅርብ እና በመጥፎ ቀናትም ማስታወሻውን እንደገና አንብበው። ሰባተኛ፣ የአካል ብቃት እንቅስቃሴ አድርግ። የአካል ብቃት እንቅስቃሴ ስሜትን እንደሚያሻሽል የታወቀ ነው። ወደ ጂምናዚየም ሂድ። በቤት ውስጥም አንዳንድ እንቅስቃሴዎችን አድርግ። ለምሳሌ በፍጥነት በእግርህ መራመድ፣ push-up መስራት እንዲሁም ሌሎችን እንቅስቃሴዎች ያጠቃልላል። ከ10 እስከ 30 ደቂቃ ያህል የአካል ብቃት እንቅስቃሴ ማድረግ በስሜት ላይ positive ተጽዕኖ እንዳለው ጥናቶች ያሳያሉ። እንዲሁም በጥልቀት መተንፈስና ማሰላሰል እንድትችል ያግዝሃል። እነዚህን ዘዴዎች የበለጠ ዘና ያለና ሰላማዊ ስሜት እንዲሰማህ ያደርጋሉ እና አንተን ካስደበረህ ነገር ራስህን እንድታርቅ ይረዱሃል። ስለዚህ የአካል ብቃት እንቅስቃሴ ማድረግ ልማድህ አድርግ። ስምንተኛ፣ ሌላ ሰው እርዳ። ሌሎች እኛን ለመርዳት ጊዜ ሲሰጡን በጣም ደስ ይለናል። ግን መስጠት የራሱ የሆነ positive ጥቅም እንዳለው ታውቃለህ? ለምሳሌ ባልደረቦችን በስራቸው መርዳት ስሜትን እንደሚያሻሽል ተረጋግጧል። አንተም ማረጋገጥ ትችላለህ፣ ምክንያቱም እርካታ ስለሚሰጥ እና ከአሉታዊ ስሜቶችህ እንድትወጣ ይረዳሃል። ስለዚህ እየታገለ ያለን የስራ ባልደረባህን እርዳ።
እርዳቸው። ካንተ ያነሱ በአካልም ሆነ በገንዘብ መርዳት እንዲሁም በዘፈቀደ የደግነት ተግባርን ባለመሰልቸት ስራ። እርካታና በረከትን ታገኝበታለህ። ሌላ ሰው መርዳት ባህልህ አድርግ። ዘጠነኛ፣ ጥቅሞቹንና ጉዳቶችን ዘርዝር። ቀንህ የቱንም ያህል የከፋ ቢሆን አብዛኛውን ጊዜ የብር ሽፋን አለ። የሁኔታውን ጥቅሞች እና ጉዳቶች መዘርዘር ጠቃሚ የሚሆነው ለዚህ ነው። ቀኑን የአሉታዊ ገጽታዎችን ጻፍ። ትክክል የሆነውን ነገር አስብ። ከዚህ ሁኔታ ምን ትማራለህ? ማግኘት ትችላለህ? ያመለጡህን ጥቅሞች ወይንም እድሎች አሉ? ነገሮችን ለማሸነፍ ምን ማድረግ ትችላለህ? እንደነዚህ ያሉ ነገሮችን መጻፍ የሕክምና ውጤት አለው እና የጭንቀትህን መጠን በእጅጉ ይቀንሳል። ከሁኔታው ምን መማር እንደምትችል ካሰብክ በኋላ ከአሉታዊ ይልቅ ብዙ አዎንታዊ ነገሮች እንዳሉ ይገባሃል። 10ኛ፣ ነገሮችን በእይታ ውስጥ አስቀምጥ። የአንተ ቀን ምንም ያህል የከፋ ቢሆንም እነዚህን ክስተቶች የረጅም ጊዜ የህይወት አካሄድ ይለውጣሉ ተብሎ የማይታሰብ ነው። ይህ ቀላል ነገር ነው፣ ግን አስፈላጊ ጥያቄን አስብበት። ይህ ችግር በአንድ ወር ውስጥ ይረብሽ ይሆን? ለዚህ መልስ አይሆንም እና ይህ ጥያቄ መጥፎ ቀንን በእይታ ውስጥ ለማስቀመጥ ይረዳሃል። ውድ ቤተሰቦቻችን፣ የዛሬውን ፕሮግራም በዚህ አበቃ። Subscribe ያላደረጋችሁ ቤተሰቦቻችን subscribe አድርጉ። ቪዲዮውን like፣ share አድርጉት። በሌላ በአዲስ ቪዲዮ እስክንገናኝ በቸር ያገናኘን። ቻው ቻው። መልካም ሳምንት።